ከየት ነው የምናገኘው? የሚገርማችሁ ነገር ጌታ ቁጥር 21 ላይ እንዲህ ብሎ ይናገራል። ይህ አይነት ግን የሚገርመው ይሄንን የልጁን ያሰቃየው የነበረውን ጋኔን አይነት ይለዋል። ወይንም በግዕዙ አይታችሁ ከሆነ ዝንቱ ዘመድ ይለዋል፣ ወገን ይለዋል። ማለት የተለየ ወገን ስለሆነ፣ የተለየ አይነት ስለሆነ፣ ይህ አይነት ግን ከጸሎትና ከጦም በቀር አይወጣም። ከጸሎትና ከጦም በቀር አይወጣም። ስለዚህ ያችን የሰናፍጭ ቅንጣት የምታክል እምነት፣ ተራራን የምታፈልስ እምነት፣ ዲያብሎስን ድል የምታደርግ እምነት በምን መንገድ ነው የሚገኘው? በምን መንገድ ነው የምናገኘው? በምን መንገድ ነው የዚያ እምነት ባለቤቶች የምንሆነው? ጌታችን መልሱን ነግሮናል። ያ የሚሆነው በጸሎትና በጾም ነው የሚለው። የሚገርም ነው። አንዳንድ ጊዜ እግዚአብሔር ሊያስተምረን ሲፈልግ በአንድም በሌላ መንገድ ያስተምረናል። በአንድም በሌላ መንገድ ያስተምረናል። አንዳንድ ጊዜ መንፈሳዊውን ነገር እንደ ቀላል ነገር ወይም እንደ ተራ ነገር አድርገን ለመቁጠር ልባችን ሲፈልግ እግዚአብሔር በሌላ መንገድ ምልክት ይሰጠናል። ለምንድን ነው ይህንን ያልኩት? ለዚህ ትምህርት ለመዘጋጀት አስቤ አይደለም፣ ምን ብዬ አይደለም። ነገር ግን አንድ documentary እመለከት ነበር። ምንድን ነው የሚለው? The Science of Fasting የሚል፣ ማለት የጾም ሳይንስ ማለት ምንድን ነው? ብዙዎቻችሁ ጉግል አድርጋችሁ ልታዩ ትችላላችሁ። በጣም የሚገርም documentary። ምንድን ነው ታሪኩ? በአጠቃላይ አጠር አድርጌ ስነግራችሁ በሶቪየት ህብረት በነበረበት ጊዜ ገና ሳይፈራረስ ማለት ነው፣ ወደ 50 ዓመት የሚጠጋ የሳይንስ ምርምር የተካሄደበት ነው። ስለ ጾም ጉልበት፣ ስለ ጾም ኃይል። እኔ አይደለሁም የምናገረው፣ የሚገርም ነገር ነው። ማለት ግን በጥንቃቄ የሚካሄድ ነገር ስለሆነ ዛሬ ደርሳችሁ እንድታደርጉት አይደለም። ግን ምንድን ነው የሚለው? ይሄ አሁን ዘመን አመጣሹ በሽታ ካንሰር፣ ደም ብዛት፣ ሌላው ሌላው ጭንቀት በሙሉ በቀላሉ በጾም ፈውስ እንደሚያገኝ ነው የሚናገረው። ሳይንስ ነው የሚናገረው። የሚገርመው ይሄንን documentary የሰሩት የሃይማኖት ሰዎች አይደሉም። እንዳለ documentary ውን የሰሩት በሙሉ ከሳይንስ አንጻር ነው ያስቀመጡት። በነገራችን ላይ አንዱ ትልቅ research ደግሞ የሚሰራው ሩቅ አይደለም፣ እዚህ downtown USC ሆስፒታል ውስጥ ነው። የ University of Southern California ውስጥ ነው አንዱ ትልቅ research ይሰራ ነበር። እና ያንን documentary እያነበብኩ ማን ነው እየሰማሁ እያለው ልቤ የደማው፣ ልቤ ያዘነው በዚህ እግዚአብሔር በሰጠን ትልቅ መሳሪያ ስንቶቻችን ተጠቅመናል? እግዚአብሔር በሰጠን በዚህ ኃይለኛ መሳሪያ ስንቶቻችን ተጠቅመናል? አንዳንድ ጊዜ ውስጡ ስላለ እንደ burden ነው አይደል የምናየው፣ እንደ ሸክም ነው። እንዲሁም ሲፈታ ምንድን ነው የምንለው? እንኳን ከጾመ ልጓሙ ፈታልን ማለት ነው። የሆነ ልጓም ነገር እንደታሰረበት አድርገን ነው የምናስበው እና እንደ ሸክም ነው የምናየው። ነገር ግን በጣም የሚገርማችሁ ነገር፣ የሚያስገርመውን ነገር ልንገራችሁ። በአሁኑ ጊዜ ሰውነታችን አብዛኛውን እየተጨነቀ ያለው በምግብ እጦት ሳይሆን ወደ ውስጥ የሚገባው ነገር ስለበዛበት፣ ወደ ውስጥ የሚገባው ነገር ስለበዛበት። እና የሚገርም ነገር ነው። ይሄንን ንግግር የምነግራችሁ ከሃይማኖት ቢሆን ኖሮ አይደለም፣ አይ ቄሱ ወይም ሰባኪው ይሄንን ሀሳብ ለመጫን ነው ብለን እናስብ ይሆናል። ይሄንን የሚናገሩት ሳይንቲስቶች ናቸው። ይሄን የሚናገሩት የሕክምና ሰዎች ናቸው። እና እዛ ቦታ ላይ ታዲያ አሁን ወደ ዋናው ነገር ልመጣላችሁ የምፈልገው፣ ብዙዎቹ በዚያ በህመም ላይ ያሉ ሰዎች ናቸው ያንን ጾም የሚጾሙት። እና ለብዙዎቹ የች ሶስተኛዋ ቀን critical ቀን ነው የሚጾሙት። በነገራችን ላይ ውሃ ብቻ እየጠጡ ወደ አንዳንዶቹ 10 ቀን 15 ቀን ሁሉ ይጾመዋል። ለማንኛውም ግን ሐኪም እያያቸው፣ ስለዚህ ዛሬ ሄዳችሁ ቤታችሁ እንዳትጀምሩ። ስለዚህ ነገር ግን ሶስተኛዋ ቀን critical ናት። ከዛ በኋላ ግን ዝም ብዬ ስከታተል እኔ ነገሩን ማየው ከእግዚአብሔር ቃል አንጻር ነው። ማለት አንደኛ የሳይንስ ሰው አይደለሁም። ስለዚህ የማየው ከቴዎሎጂ አንጻር ነው እና እነዚህ ሰዎች በጾም በበረቱ ቁጥር፣ በጾም በበረቱ ቁጥር የሚገርማችሁ ነገር ከስጋዊ ስሜታቸው ውጭ ያለው ሌላው አካላቸው ይከፈታል። የሚገርማችሁ ተመሳሳይ የሆነውን ይህንን አይነት ንግግርና እይታ ከገዳማውያን አባቶች ላይ ታገኛላችሁ። የሰማችሁ ነው። ገዳማውያን አባቶች ብዙዎቹ መንፈሳውያን አባቶች በተጋድሎ ላይ ያሉ ሰዎች የሚነግሯችሁ ነገር ቢኖር ይሄ ከተወሰነ ጊዜ በኋላ ማለት ከባድ ነው። የተወሰነ ደረጃ ላይ ውጊያ አለው። የተወሰነ ደረጃ ላይ ኃይለኛ ትግል አለው። ከዛ በኋላ ግን መንፈሳዊ አይናቸው ይበራል። መንፈሳዊ ነገርን ማየት ይጀምራል። ሳይንቲስቶቹ euphoria ሊሆን ይችላል፣ ምን ሊሆን ይችላል ብለው ሲናገሩ እንመለከታለን። ነገር ግን የሚያስቀውን ነገር ልንገራችሁ። Euphoria ከሆነ ታዲያ ለምን? በጣም የሚያስገርም የሚያስገርም ነገር ነው የምነግራችሁ። የአእምሮ ጭንቀት ያላቸው ሰዎች፣ ለመብላት እምቢ ይሉ የነበሩ ሰዎች፣ አንዲት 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 ማንኪያ ምግብ አፋቸው ላይ ማድረግ የማይችሉ ሰዎች፣ ሰው ለማየት የማይችሉ ሰዎች በዚያ በጾም ውስጥ ካለፉ በኋላ ምግብ መብላት ይጀምራሉ። ወዲያውኑ ወጥተው ይሄዳሉ። እንዲሁም አንዳንዶቹ ጤናማ ሆነው አዲስ ሕይወት ጀምረው ቤት መስርተው ኑሮ መስርተው ሁሉ የሚኖሩ ሰዎች አሉ። ይህን ሁሉ ለምንድን ነው ቀሲስ ያመጣሁት ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ቦታ ላይ የተናገረውን ነገር እንደ ተራ አንድ የሃይማኖት jargon አድርጋችሁ እንዳታዩት። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም። ከጸሎትና ከጦም በቀር ምን አይልም? አይወጣም። ማለት ምንድን ነው? ጾምና ጸሎት ያለው ሰው ዲያብሎስን ምን ያደርገዋል? ድል ያደርገዋል፣ ያሸንፈዋል። ዲያብሎስን ይዋጋዋል፣ ያሸንፈዋል። አንዳንድ ጊዜ በቀላሉ እጅ የምንሰጥበት ምክንያት ዲያብሎስ ኃይለኛ ሆኖ አይደለም። ዲያብሎስ ኃይለኛ ሆኖ ሳይሆን ዲያብሎስ እኛ ካለን በክርስቶስ ካገኘነው ጉልበት፣ በክርስቶስ ካገኘነው ስልጣን በላይ ስልጣን ኖሮት ሳይሆን ብዙውን ነገር የምንመለከተውና የምናየው በስጋዊ ዓይን ብቻ ስለሆነ፣ ምክንያቱም በስጋዊ መንገድ በአምስቱ የስሜት ህዋሳቶቻችን ምንድን ነው የምናደርገው? ማየት አይደለም፣ መቅመስ፣ ማሽተት፣ መዳሰስ፣ እነዚህ ነገሮች ናቸው። ከዛ ያለፈ ነገር አናይም። ስለዚህ ሁልጊዜ ዲያብሎስን ለማሸነፍ በሱ ደረጃ መዋጋት አለብን። ማለት ነው ውጊያችን መንፈሳዊ መሆን አለበት። ማለት ነው ስጋዊ እይታችንን፣ ስጋዊ አመለካከታችንን ወደ መንፈሳዊ ደረጃ የሚያመጣ ነገር ያስፈልገናል። ወደ መንፈሳዊ ሕይወት የሚያነሳን፣ ከምድራዊ ልምምድ፣ ከምድራዊ ነገር ወደ መንፈሳዊ ነገር የሚያመጣን ነገር ያስፈልገናል። ከነዛ ውስጥ አንዱና ዋናው ምንድን ነው? ጾም ነው። ይህንን እንድትይዙ ነው። የመጀመሪያው አንደኛው ጾም ነው። ለዚህ ነው አባቶች ለምሳሌ ወደ አበነፍሳችሁ ዘንድ፣ ወደ ነፍስ አባታችሁ ዘንድ ስትሄዱ አባቴ ቸገረኝ፣ ቤቴ ውስጥ ፈተና አጋጠመኝ፣ ትልቅ ፈተና አጋጠመኝ፣ እንዲህ አጋጠመኝ ስትሏቸው psychological የሆነ explanation ብቻ አይደለም የሚሰጧችሁ። እንዲህ ብታደርጊ፣ ይሄን ብታደርጊ፣ እንደው እንዲህ ብታደርጊ ብቻ አይደለም። ምንድን ነው የሚሉት? ጹሚ፣ ጹም፣ ጹም፣ እስቲ ጸልይ ይላል። አሁን አንዳንድ ሰው እንዴ እኔ ችግሬን እየነገርኳቸው፣ ብዙ ሰዎች የሚሉትን ነው የምነግራቸው። ብዙ ሰዎች የሚሉትንና የሚጎዱበትን ነገር ልንገራቸው። አይ እነሱ እባክህ አይገባቸውም፣ እንደው የቄሶች ነገር ወይም ደግሞ አባቶች ስለሆኑ እነሱ አይገባቸውም። ለምን? ምክንያቱም እንዴ እኔ ችግሬን ዘክዝኬ ስነግራቸው ጹም ይሉኛል እንዴ? መቼ እሷ ምግብ ሰርታልኝ ሊሉ ይችላል። ያ አይደለም። ምክንያቱም አባቶቻችን ጹሙ የሚሉበት ምክንያት እኛን እንደገና ለማስራብ አይደለም። መንፈሳዊ ዓይናችን፣ መንፈሳዊ ጆሮአችን፣ መንፈሳዊ አፍንጫችን እንዲከፈት፣ ያ spiritual የሆነው መንፈሳዊ የሆነው ኦርጋን ሕያው እንዲሆን፣ ሕያው እንዲሆን። የዛን ጊዜ አያችሁ፣ ሰሞኑን አንድ ስብሰባ ላይ አንድ ወዳጄ በጣም የሚገርም ነገር አነሳ። ምንድነው? አንድ ሰው እንዲህ ሲያደርግ ምናምን ምናምን ብለን ስለሆነ ሰው አነሳ እና ምን አለ ያ ወዳጃችን፣ ለምንድን ነው የሚደረጉትን ነገሮች በስጋዊ ብቻ የምትመለከቱት? መንፈሳዊ ውጊያ እስከሆነ ያ እግዚአብሔር የሰጠው እይታ ነው። መንፈሳዊ ውጊያ እስከሆነ ያ ሰው መንፈሳዊ ችግር ላይ እንዳለስ በምን ታውቃላችሁ? ስለዚህ አንዳንድ ጊዜ እቤታችሁ ውስጥ የሚመጣው ፈተና ስጋዊ ብቻ ፈተና ነው። አንዳንድ ጊዜ መንፈሳዊ ነው። በኑሯችሁ በስራ ገበታችሁ ሳይቀር አንዳንድ ጊዜ ልንገራችሁ፣ ዝም ብሎ ከመሬት ብድግ ብሎ ፈተና ይመጣባችኋል። ውሸት ነው የምናገረው? ዝም ብሎ ከመሬት ተነስቶ ብድግ ብሎ የሆነ አብሯችሁ office ውስጥ ያለ ሰው ደርሶ ይጥላችኋል። አንዳንድ ሰዎች explanation ለመስጠት ይሞክራሉ። ሻይ ይዘው ሲወጡና ምን አደረግኩ፣ ምን አከናወንኩኝ፣ ምንድነው ነገሩ? አንዳንዴ እንቅልፍ ያጣሉ። ምንድነው ያደረግኩት ነገር፣ የጠፋ ነገር አለ ወይ፣ የተከናወነ ነገር አለ ወይ ይላሉ። አይደለም። አንዳንዴ ያ መንፈሳዊ ነው። ውጊያው መንፈሳዊ ነው። እየሰማችሁ ነው? በደንብ ስሙኝ። ይሄ ውጊያው ምንድን ነው? መንፈሳዊ ነው። ስለዚህ እኔና እናንተ የሚያስፈልገን ምላሽ ምንድን ነው? መንፈሳዊ ነው። ምንድን ነው መንፈሳዊ? መጾም ነው ያለብን፣ መጸለይ ነው ያለብን። አንዳንድ ጊዜ ጾማችሁ መሄድ አለባችሁ ስራ ቦታችሁ። ጾማችሁ ጸለያችሁ የእግዚአብሔርን ቃል ታጥቃችሁ መሄድ አለባችሁ ስራ ገበታችሁ። እርግጠኛ ነገር ልንገራችሁ፣ ዲያብሎስ ከዚህ አካባቢ ይሸሻል። ዲያብሎስ ከዚህ አካባቢ ይጠፋል። ስለዚህ ነገሮችን ግን ስጋዊ በሆነ መንገድ ብቻ በምንመለከትበት ጊዜ እንጎዳለን። በነገራችን ላይ እንደዚህ ብዬ ሰብኬ ነግሬያችሁ እኔ ራሴ አንዳንዴ ነገሮችን ከስጋዊ መንገድ ብቻ በማየት ስንደፋደፍ ልታገኙ ትችላላችሁ። ለምንድን ነው ችግሩ? ለምን እንደሆነ ልንገራችሁ። የምንኖረው በዚህ ምድር ላይ ነው። እየሰማችሁ ነው? በምናየው ነገር ነው የምንወሰነው። ለዚህ አብዛኛውን ኑሯችንን በማየት ነው የምንመላለሰው። ስለዚህ ነገሮችን የምንመዝነው ጀጅ የምናደርገው በምናየው ነገር ስለሚሆን መንፈሳዊውን ነገር ለማየት ይከብደናል። ነገር ግን በጾም እና በጸሎት ከሆነ ታላቅ ነገር ነው። አንዱ ችግራችን ምንድን ነው? ጾምን ልማድ አድርገነዋል። ስለዚህ form ኡ ብቻ ነው ያለው፣ ቅርጹ ብቻ ነው ያለው፣ ይዘቱ የለም። ሀሳቤ ገብቷችኋል? ምን እንዳልኩ? ቅርጹ ነው ያለው፣ የጾሙ ቅርጽ ነው ያለው እንጂ ይዘቱ አይደለም። እውነተኛ የሆነ ጾም ልናደርገው ይገባል። ልንጠቀምበት የምንችልበት ነገር ነው። ዛሬ ዓለሙ ሁሉ እየተረዳው ያለውን ነገር እንደ ቀላሉ ልንጥለው አይገባም። ጌታ ለዚህ ነው ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው። ስለዚህ